የፌዴራል ሲቪል ሰርቪስ ኮሚሽን ከመስከረም 2017 ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ያስታወቀው ባሳለፍነው ሳምንት ነበር። የፌዴራል መንግስት ከአንድ ዓመት በኋላ በድጋሚ ይፋ ባደረገው የደሞዝ ማሻሻያ 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደሞዝ ወደ 11500 ብር ከፍ ብሏል። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛ የመንግስት ሰራተኛ ደሞዝ ደግሞ በ17,508 ብር እንዲያድግ ተደርጓል። ለዓመታት የደሞዝ ማሻሻያ ሲያደርግ የቆየው መንግስት የሰራተኞች የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ላይ ነበር። ከጥቅምት 2017 ዓ.ም ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረገው ዝቅተኛ ደሞዝ ተከፋይ ሰራተኞችን እንደሆነም ተገልጾ ነበር። በዚህ ማሻሻያ ወቅትም 1110 ብር የነበረው ዝቅተኛ ደሞዝ ወደ 4760 ብር ከፍ ተደርጎ ነበር። ይህ የተደረገው አዲሱ ማሻሻያም በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው። ከፍተኛው የመንግስት ደሞዝ ከነበረበት 21492 ብር ወደ 39,000 ብር እንዲያድግ መወሰኑን የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። እኛም በዛሬው ስለ ኢኮኖሚ ጥንቅራችን የደሞዝ ማሻሻያው በገበያው ላይ ምን አይነት ተጽዕኖ ይፈጥራል ስንል ጠይቀናል። የተደረገው የገንዘብ ጭማሪ ገበያ ውስጥ ሲገባ እንደ ችግር የሚታየው የዋጋ ንረት ማስከተሉ ነው ሲሉ የምጣኔ ሀብት ባለሙያው አቶ ገመቹ ብርሃኑ ይናገራሉ።
ደሞዝ መጨመር ማለት 160 ቢሊዮን አካባቢ ብር ተጨማሪ ወደ ገበያው ሊገባ ነው የተባለው ለመንግስት ሰራተኛው ማለት ነው። የዛ ገንዘብ ገበያ ውስጥ ሄዶ መግባት የመጀመሪያው ትልቁ ችግሩ እንግዲህ የዋጋ ንረትን ማስከተሉ አይቀርም። የዋጋ ንረት አሁን በምንከተለው system እንደምታውቀው ለምሳሌ በዚህ ባሳለፍነው ዓመት ትንሽ እንዲያው ጋብ ያለበት፣ እድገቱ የቀነሰበት፣ እያደገ ቢሆንም ዋጋ ግሽበቱ የቀነሰበት ዋነኛው ምክንያት የነበረው ብሔራዊ ባንክ ባንኮች ብድርን እንደፈለጉት እንዳይሰጡ ከልክሎ ስለነበረ ያ ነገር ገበያው ትንሽ እንዲረጋጋ፣ የቤት ዋጋ፣ እነዚህ የመሬቱ ነው የመሳሰሉት ነገሮች ተረጋግተው የነበረው ለዚህ ነበረ። ብዙ ገንዘብ ገበያ ውስጥ እንዳይንቀሳቀስ ቆልፎ በመያዝ ማለት ነው። እና እንግዲህ እቺ ደሞዝ ደግሞ ስትመጣ ምንም እንኳን ብዙ ብር ባትሆንም እኔና አንተ ሄደን ለምሳሌ የሆነ ቦታ ላይ ድሮ ሰፈር ውስጥ ሽንኩርት ስንገዛ የነበረበት ሱቅ ሽንኩርትን 80 ብር ሲለን Sunday market ጋር ሄደን ለመግዛት 78 ብር የሚለውን ፍለጋ ወር 75 ብር የሚለውን ፍለጋ Sunday market እንሄድ ከነበረ፣ so economics ኡ የሚለው የሰው ልጅ ባህሪው ምንድነው? አሁን እንዳጋጣሚ ገቢው ያችን ትንሽዬ ብር ነች የጨመረችለት። የጨመረችውን ብር ሲያገኝ ግን በባህሪው የሰው ልጅ ምን አይነት ባህሪ ያመጣል? እዛ ሰፈር የነበረው ሱቅ 80 የሚሸጠው ሰውዬ ጋር ሄዶ መግዛት ይጀምራል። ያ ደግሞ ምንድነው trigger የሚያደርገው? ይሄ ሰውዬ still ይሞክራል። ነጋዴም ታውቀዋለህ። Okay፣ ለምን 81 ብዙ ሰው መጥቶ እየጠየቀኝ ከሆነ፣ ብዙ ሰው መጥቶ ሽንኩርቴን እየገዛ ከሆነ 81 ለምን አላረገውም ብሎ ነው የሚሞክርበት። እነዚህ ነገሮች የዋጋ ግሽበትን የማባባስ ባህሪ አላቸው።
ከአዲሱ ዓመት ጀምሮ ተግባራዊ ይደረጋል የተባለው ማሻሻያው ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ የሲቪል ሰርቪስ ኮሚሽን መግለጫ ያሳያል። ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ያለፈው ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ ነው ተብሏል። የተደረገው የደሞዝ ማሻሻያ መንግስት ሰራተኛው ላይ ምን አይነት ለውጥ ሊያመጣ ይችላል ለሚለው ጥያቄ ከብሔራዊ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የሚከተለውን ብለዋል።
ሰራተኛው ደሞዝ almost እጥፍ ነው የሆነው። ከፍተኛው ከ21 ሺህ ወደ 39 ሺህ ነው ያደገው። ዝቅተኛውም እንደዛ እና በመንግስት ሰራተኛው ላይ የሚያመጣው ለውጥ በጣም ከፍተኛ ነው። ቀላል የሚባል ጭማሪ አይደለም እና ኑሮውን ያሻሽላል። በተለይ በቢሮ ላይ የሚያጠፋው፣ በስራ ላይ የሚያጠፋው ጊዜ እንዲጨምር ያደርጋል። ከዚህ በፊት ደሞዙ አነስተኛ በመኖሩ በአብዛኛው ተጨማሪ ስራ እየሰራ፣ ሌላም ስራ እየሰራ ነበር የሚኖረው። አሁን በአብዛኛውን ጊዜውን ለቢሮው እንዲያሳልፍ ያደርጋል እና አንድ ለመስሪያ ቤቶች ከፍተኛ ጥቅም ይሰጣል። ሁለተኛ ደግሞ ኑሮውን ያሻሽላል። ጭማሪው በጣም ከፍተኛ ነው። ያለውን ገቢ እጥፍ ስላደረገ የሚገዛውን ነገር ከፍተኛ ጭማሪ ያሳያል እና ኑሮውንም ያሻሽላል።
የደሞዝ ጭማሪውን ተከትሎ ከፍተኛ ገንዘብ ወደ ገበያው እንደሚገባ ይጠበቃል። በዚህም የዋጋ ግሽበት ሊያስከትል ይችላል የሚል ስጋትም በብዙዎች ዘንድ ይደመጣል። ታዲያ በሕገወጥ ነጋዴዎች ከፍተኛ የዋጋ ጭማሪ እንዳይከሰትና የዋጋ ግሽበት እንዳይፈጠር ምን መደረግ አለበት? የምጣኔ ሀብት ባለሙያው አቶ ገመቹ ብርሃኑ ይናገራሉ።
ምን ተደርጎ ይስተካከላል? በብዛት እስካሁን እኛ ሀገር የተለመደው የንግድና ቀጠናዊ ትስስር ሚኒስቴር የሚያደርገው ይሄ ዋጋ እንዳይጨምሩ መከታተል ምናምን በታሪክ ውስጥ በጣም effective ሆኖ የማያውቀው እንትን እሱ ነው በእኛ ሀገር። እሱን ለመቆጣጠር የኛ ሀገር የንግድ ስርዓት በጣም የተበታተነ ከመሆኑ የተነሳ ተቋማቶቹን እንዲህ በማዕከላዊነት ልትቆጣጠራቸው አትችልም። በማዕከላዊነት አስበው ቁጥጥር የምናደርግባቸው እንደ ነዳጅ ችርቻሮ አይነቶቹ ገበያዎች እንኳን አንዳንዴ ህገወጥነት ይጋለጣሉ ዋጋ ለመጨመር። የኛ ሀገር retail business ደግሞ እንደሌላው ዓለም ለምሳሌ በጣም ትልቅ retail እንትኖች የሉንም። እዚህም ሀረርም ጅግጅጋም ባህር ዳርም retail የሚሰራ ሌላው ዓለም እንዳሉት እንደነ Walmart ምናምን እንደምንላቸው አይነት ተቋማት የሉንም። እንዳትቆጣጠራቸው ዋጋ ሁሉም በየፊናው የሚሄድበት ሀገር ስለሆነ ማለት ነውና ያ ከባድ ያደርግበታል እና የዋጋ ግሽበቱ ነው የምፈራው። At the same time ደግሞ ከአሁን በኋላ ድጎማዎች ምናምን already እየተነሱ ነው። የቀሩትም ድጎማዎች ደግሞ መነሳታቸው አይቀርም። የነዛ ድጎማ መነሳት ይሄን ስትጨምረው በአንድ መልኩ ትንሽ ገበያውን ያለማረጋጋት ነገር ሊያመጣበት ይችላል። እንግዲህ
የኢትዮጵያ መንግስት ባለፈው ዓመት ተግባራዊ ካደረገው የኢኮኖሚ ማሻሻያ በኋላ ለሁለተኛ ጊዜ የመንግስት ሰራተኛ ደሞዝ ማሻሻያ አድርጓል። ሀገራት በሚሰበስቡት ገቢ ልክ እንዲንቀሳቀሱ ምክረ ሀሳብ ከሚሰጠው IMF ጋር ሪፎርም ባደረገችው ኢትዮጵያ የደሞዝ ጭማሪው እንዴት ይታያል ስንል ለአቶ ገመቹ ጥያቄ አንስተናል።
IMF በግልጽ ደሞዝ አስጨምሩ የሚል አይነት ምክር አይደለም የሚሰጠው። የ IMF ሀሳብ የመንግስት የገቢና ወጪ ዲስፕሊን ነው የሚፈልገው IMF። IMF ዋነኛው ዓላማው የትኞቹም ሀገሮች በሚሰበስቡት ገቢ ልክ እንዲንቀሳቀሱ እንዲኖሩ ነው የሚሰራው። ለሚያወጡት ወጪ okay ተመጣጣኝ ገቢ አስገቡ፣ ከግብር ይሁን ከታክስ ቀረጥ ምናምን or ከሌሎች የተለያዩ ነገሮች በቂ ገቢ ካለህ በዛ መልኩ አውጣ እንጂ ከአቅምህ በላይ ከዚህ በፊት ስናደርግ እንደነበረው ገንዘብ እያተምክ እየተበደርክ እርዳታ ብቻ እየጠበቅክ አታድርግ ነው። ይሄ ነው መጀመሪያ መረዳት ያለብን ነገር እሱ ነው። So እንግዲህ አሁን የሚጣረሰው መንግስት እርግጥ ነው በሚቀጥለው ዓመት ግብር የምሰበስበውን ግብር አሁን ዘንድሮ ከሰበሰበው ወደ 900 ቢሊዮን አካባቢ እጥፍ አደርገዋለሁ እያለ ነው። ወደ 1.56ቱን ከግብርና ታክስ ከቀረጥ እሰበስባለሁ የሚል አይነት ፕላን አለው። በጀቱ almost 1.9 ትሪሊዮን አካባቢ ነው። ቫት ላይ ለምሳሌ ለውጥ ያመጣባቸው የግብር እንትኖች አሉ። የተለያዩ አይነት ብቻ አዳዲስ ለመሰብሰብ ያቀዳቸው ግብር እንትኖች አሉ። ከዛ ውጭ ደግሞ እየደጎማቸው የነበሩ የተለያዩ ክፍሎችን almost እነሱ ላይ ሲያወጣ የነበረውን ወጪ ለመቀነስ እየሞከረ ነው። አሁን ነዳጅ ላይ እንደዛ አድርጓል። ብዙዎቹ ነገሮች ላይ አሁን መብራት ኃይልም ሰሞኑን ዋጋ እየጨመረ ነው። Almost ትርፍ ራሱ ማትረፍ ጀምሬያለሁ ብሎ ደግሞ ሪፖርት ሲያደርግም ሰምቻለሁ ሰሞኑን። እነዚህ ነገሮች maybe ወጪውን ከቀነሱለት ያንን ዲሲፕሊን ማሳየት አለበት። September ላይ ሌላ review ይኖረዋል የኢትዮጵያ መንግስት ከ IMF ጋር። እዛ review ላይ በእርግጠኝነት ቀጣዩን installment of አሁን የሚሰጡትን ብድር አለ አይደል? የ3.9 ቢሊዮን ዶላሯን ብድር የዛች ስምምነት የሆነችውን አካል ሊሰጡት የሚችሉት ያ እነሱ የሚሉትን የ fiscal discipline የምንለው የመንግስትን የወጪና ገቢ መመጣጠን ዲሲፕሊን አንዱ መለኪያቸው ሊሆን ይችላል።
የፌዴራል መንግስት የጥቅምት ወሩን የደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ ነበር። አዲሱን ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ ግን እስካሁን የተገለጸ ነገር የለም።